ክብር ለጌታ ለኢየሱስ ክርስቶስ ይሁን። ትንቢተ ዳንኤል ምዕራፍ 4 ከቁጥር 27 ጀምሮ የዚህ ምዕራፍ ሁለተኛውን ክፍል አብረን የጌታን ቃል እናጠናለን። እንደተለመደው ንጉሥ ሆይ፣ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝህ፣ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ይለዋል። የዛሬው ክፍል ርዕስ እንደዚህ ነው፣ የንስሐ እድል የሚል ነው። ከዚህ በፊት በነበረን የመጽሐፍ ቅዱስ ጥናት ንጉሥ ናቡከደነፆር እጅግ በክፋት፣ በትዕቢት፣ በውስጣዊ እኔነት እንዴት የባሰ በተንኮሉ እስከ መጨረሻው እንዴት እንደሄደ እያየን ነበረ። ሆኖም እግዚአብሔር አምላክ ዝም ብሎ ኢፍትሐዊ ቀጭ ስላልሆነ ሊቀጣው እንኳ ሲፈልግ ብዙ ነገር በመናገር ነበረ። እየተናገረው ነበር፣ እያሳየው ነበር፣ ራእይ እያሳየው ነበር፣ ህልም እያሳየው ነበር። ስለዚህ አሁን ደግሞ የመጨረሻው የእግዚአብሔር ቅጣት በሱ ላይ ከመምጣቱ በፊት የንስሐ ዕድል ይመለስ ዘንድ የንስሐ ዕድል ከፊት ለፊቱ ሲቀመጥ እናያለን። እንዴ ዳንኤል ከዚህ በፊትም እንደተመለከትነው ይሄ ትልቅ ዛፍ አንተ ነህ፣ ይሄ ዛፍ ግን እንዲቆረጥ ትእዛዝ ወጥቷል እና ለ7 ዓመት ያክል ከአራዊት ጋር ትሆናለህ፣ በቃ ደስ የማያሰኝ ካለበት ክብር ትወርዳለህ፣ ትሰቃያለህ የሚል ነገር ከነገረው በኋላ እንደዚህ የሚል፣ ንጉሥ ሆይ፣ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ ይለዋል። የደህንነት ሰላም የተሞላበት የደህንነት ዘመን ምን ያደርግ ዘንድ ይረዝም እንደሆነ፣ እንግዲህ እሱ ትልቅ ዛፍ ነው። ከዛፉ የተጠለሉ አሉ። እነዛን ግን በአግባብ እየመገባቸው አልነበረም። ስለዚህ ምን ይለዋል? ኃጢአትህን በጽድቅ እና መታወቂያ ኃጢአት ነው። ስለዚህ ኃጢአትህን ትተህ አሁን በጽድቅ ቀይረው፣ ኃጢአትህን በጽድቅ ቀይረው፣ ያቀደመውን የኃጢአት መንገድ አቆምና ጽድቅ ስራ፣ ጽድቅ ኑር፣ ጽድቅን ተላበስ የሚል ነገር ይነግረዋል። ሌላው ደግሞ በደልህን ለድሆች በመመጽወት፣ እንግዲህ ያለፈውን በደል ደግሞ ለድሆች በማካፈል፣ እነዛ ካንተ ስር ለተጠለሉት በመስጠት አስቀር። ይህን ካደረግ፣ የደህንነት ዘመን repent ካደረግ፣ ንስሐ ከገባ፣ ከተመለስክ የሰላም ዘመን የደህንነት ዘመን ይረዝማል ይለዋል። እና የንስሐ ዕድል የሚለውን ርዕስ ስናመጣ እግዚአብሔር አምላካችን ከመቆጣቱ ከመበቀሉ በፊት ሰዎች ንስሐ ይገቡ ዘንድ ለመንግስታት ሳይቀር፣ ለግለሰቦች ሳይቀር፣ ለባለስልጣናት ሳይቀር እድል እንደሚሰጥ ነው ከዚህ ክፍል የምንመለከተው። ዝም ብሎ የበቀል ጽዋ አያጠጣም፣ እድል ይሰጣል። ሰዎች ንስሐ ይገቡ ዘንድ፣ ያስቡበት ዘንድ፣ ይመለሱ ዘንድ፣ ከበደላቸው፣ ከተንኮላቸው፣ ከክፋታቸው ይመለሱ ዘንድ መላእክት መልእክተኞችን ይልካል፣ መልእክት አስይዞ ይልካል። እና ወደ ሰዶም ገሞራ እግዚአብሔር በቀል ከማምጣቱ በፊት መልእክተኛ ልኮ ነበር። እነዚያ የሰዶም ሰዎች ግን የእግዚአብሔር መልእክት ከመስማት ይልቅ የእግዚአብሔር መልእክተኞች አመፃቸውን ሊያጋሯቸው፣ ወደ አመፃቸው ሊቀላቅሉ ሲፈልጉ የጌታ ቁጣ በጣም እንዳየለ አይተናል በመጽሐፍ ቅዱስ። ስለዚህ ዛሬም ትናንትም እግዚአብሔር አምላካችን ፍትሐዊ ነው፣ ፍትሐዊ ፈራጅ ነው፣ ልዑል ነው፣ ሁሉን ገዢ ባለስልጣን ነው። ስለዚህ ሰዎች ላይ ፍርድ ከመምጣቱ፣ በቀል ከመምጣቱ፣ ቁጣው ከመንደዱ በፊት ንስሐ ይገቡ ዘንድ የንስሐ ዕድል ይሰጣቸዋል። የንጉሥ ናቡከደነፆር ኃጢአት ምን ነበረ ብለን ብናይ የመጀመሪያው ትዕቢት ነበር። ይሄ ንጉሥ ናቡከደነፆር በትዕቢት የተሞላ ሰው ነበር። ቁጥር 37፣ ምዕራፍ 4 ቁጥር 37 በትዕቢት የሚሄዱትን ምን እንዳደረጋቸው፣ መንገዱ ፍርድ ነው፣ በትዕቢት የሚሄዱትን ያዋርድ ዘንድ ይችላል ይላል። እና እግዚአብሔር አንዱ ያዋረደው ንጉሥ ናቡከደነፆር ነው። በምን ምክንያት? በትዕቢቱ ምክንያት። ትዕቢተኛ ነበር ንጉሥ ናቡከደነፆር። ይታበይ ነበር። ከኔ ወዲያ ላሳር ይል ነበረ። የገዛ ክንዱን ይተማመን ነበር። ሁለተኛው የንጉሥ ናቡከደነፆር ኃጢአት ምን ያደርግ ነበረ ብትሉ ገዳይ ነበረ። እሱ የሚፈልገው አይነት ሁኔታ ካልተከናወነ ጠቢባንን ለመግደል እንደጀመረ ምዕራፍ 2 ላይ፣ ምዕራፍ 3 ላይ ደግሞ የእግዚአብሔርን ሰዎች እሳት ውስጥ ይገቡ ዘንድ መቀጣጫ የሚያደርግ በጣም ዘግናኝ የሆነ ቅጣትን ይቀጣ፣ የግድያ እና ደም አፍሳሽ ነው። ትዕቢተኛ ነው። ሌላውስ ደም አፍሳሽ ነበረ። ሶስተኛው የንጉሥ ናቡከደነፆር ኃጢአት ምንድን ነው ብለን ብንመለከት ጣዖት አምላኪ ነበር። ጣዖት አምላኪ ነበር። ጣዖት አምልኮ እንዲስፋፋ የሚያደርግ ነበረ። እነዚህ ሶስት ኃጢአቶች እንኳን በትዕቢተኞችን እግዚአብሔር ምን ያደርጋቸዋል? ያዋርዳቸዋል። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር ሁልጊዜ ትዕቢትን ይቃወማል። ትዕቢትን ይቃወማል። ሌላው የጣዖት አምልኮን እግዚአብሔር እጅግ ይጸየፋል፣ እጅግ ይጸየፋል፣ እጅግ። ሌላው ደግሞ ደም አፍሳሽነትን፣ ምክንያቱም እግዚአብሔር አምላክ እንስሳትን እንኳን ደማቸውን ወደ መሬት አፍስሱ ነው ብሎ የተናገረው እና ማንም የሰውን ደም አይደለም የእንስሳን ደም እንኳን አላግባብ ማንም ሰው እንዲያፈስ እግዚአብሔር አምላክ አይፈቅድም። ስለዚህ እያንዳንዱ ደም ውስጥ ሕይወት አለ ይላል። ስለዚህ ስለዚያ ደም እኔ እበቀላለሁ ይላል እና እነዚህን ሶስት severe የሆኑ አደገኛ የሆኑ የኃጢአት ልምምዶች እያደረገ እንኳ እግዚአብሔር አምላክ ለዚህ ሰው የንስሐ ዕድል ሲሰጠው ሲጋብዘው እንመለከታለን። ንስሐ ማለት ምን ማለት ነው ብንል ንስሐ መመለስ ነው። ሌላው ደግሞ አዲስ ሕይወት በአዲስ መንገድ መጀመር ነው። መመለስ ነው። ከየት? ከመጥፎ ልምምድ፣ ከየት? ከአመፅ ልምምድ፣ ከጣዖት አምልኮ ወደ እውነተኛው አምልኮ፣ ከነፍሰ ገዳይነት ወደ ነፍሰ አዳኝነት፣ እንደገናም ደግሞ ከትዕቢተኝነት ወደ ትህትና መመለስ ነበረ እና እንዲመለስ እግዚአብሔር በነቢዩም በኩል ሲጋብዘው እባክህን ኃጢአትህን ምን አድርግ ይለዋል? ኃጢአትህን በጽድቅ ቀይር። ያ አንተ የምታደርጋቸው እነዚህ ሶስቱ አደገኛ የኃጢአት ልምምድህን ወደ ጽድቅ ቀይራቸው። ያለፈውን የተከማቸውን ኃጢአትህን ደግሞ ለሌሎች በማካፈል አስቀር ይለዋል። አለበለዚያ በአንተ ላይ ሊመጣ ያለ አደገኛ ቁጣ አለ እያለ ሲነግረው እንመለከታለን። ወገኖች ሆይ ዛሬም እግዚአብሔር ትዕቢተኞችን ይቃወማል። ለትሑታን ደግሞ ምን ይሰጣል? ጸጋ ይሰጣል። እኔና እናንተ ጸጋ የምንፈልግ ከሆነ መለኮታዊ grace የተትረፈረፈ የጸጋው ባለጠግነት በሕይወታችን ማየት ከፈለግን በእግዚአብሔር በአምላካችን ፊት በትህትና እንውደቅ፣ ትሑት እንሁን። እነዛ ሁለት ሰዎች ሊጸልዩ ወጥተው ነበር። አንዱ በትዕቢት ይጸልይ ነበር። አዎ ፈሪሳዊ ነው። አዎ እግዚአብሔር መርጦታል። ነገር ግን ምን ይላል? ራሱን ሁልጊዜ ከሌላ ሰው ጋር ነው የሚያወዳድረው። እንደ ሌላ ሰው ስላልሆንኩ ይላል። ቀማኛ ስላልሆንኩ ይላል። በሳምንት ሁለት ጊዜ ስለምጾም ይላል። አስራት ስለምሰጥ ይላል። ስለዚህ ከሱ ወደ እግዚአብሔር፣ ከእግዚአብሔር ወደ እሱ የመጣውን ሳይሆን የሚመለከተው ከሱ ወደ እግዚአብሔር የሚያደርገውን ለጌታ ብሎ የሚያደርገውን ይቆጥር ነበር። እግዚአብሔር አምላካችን ደግሞ የኛ የሆነውን ጽድቅ እንድንቆጥር አይፈልግም። የእሱ ጽድቅ በእኛ መትረፍረፉን፣ የእሱ ጸጋ በእኛ መትረፍረፉን ማየት ይፈልጋል። እኔና እናንተ humble እንድንሆን ይፈልጋል። ያኛው ሰው ደግሞ ራሱን ሲያይ ኃጢአተኝነቱን አየ። እግዚአብሔርን ሲያይ ደግሞ መሐሪነቱን አየ። እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ አለ። ሲመለሱ ይሄ ኃጢአተኛው ጸድቆ ተመለሰ። እውነተኛ ትህትና መመለስ ነው። እውነተኛ ትህትና የራስን ኃጢአተኝነት በሚገባ አይቶ ከኃጢአት ሊያነጻ ሊያጥብ በሚችለው በባለጸግነቱ ወደር በሌለው በአምላክ ላይ ራስን መጣል ነው። ወዳጆች ሆይ ይሄን ነው የምንመለከተው። እንግዲህ መመለስ ከሆነ ንጉሱ እንዲመለስ እድል ሲሰጠው እንመለከታለን። የሚገርማችሁ ነገር ለንጉስ ናቡከደነፆር እግዚአብሔር አምላክ ለአንድ ዓመት እድል እንደሰጠው ቁጥር 28 ላይ ይህ ሁሉ በንጉሱ በናቡከደነፆር ላይ ደረሰ ይልና ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበረ እና ከመቆረጡ በፊት 12 ወር የንስሐ እድል ተሰጠው። እባክህ ተመለስ የሚል ራእይ አይቷል። ራእዩን ደግሞ ተተርጉሞለታል። ስለዚህ በተነገረው ህልም ከመፈጸሙ በፊት የ12 ወር የጥሞና ጊዜ፣ የመረጋጋት ጊዜ፣ ተረጋግቶ ያስብ ዘንድ ይመለስ ዘንድ chance ተሰጥቶት ነበር። ይሄ ሰው ግን ሊመለስ አልፈቀደም ነበር። በጣም አሳዛኝ ነገር ነው። እንግዲህ ንስሐ ማለት ጊዜ ሳለ ወደ እውነተኛው መንገድ ወደ እውነተኛው ህይወት በአግባብና በጊዜ መመለስን ነው የሚያሳየን።
ሆኖም ግን በትዕቢቱ ሲቀጥል እናያለን። በትዕቢቱ ቀጠለ። ማን ነው ከእጄ የሚያድናችሁ? አምላክ እስቲ ማን ነው ምናምን እንዳለ ከዚህ በፊት አሁንም ያንን ትዕቢት ሲያደርግ እንመለከታለን። የሚገርማችሁ ነገር ንስሐ አስፈላጊ ነው ወይ? አዎ። ለምን ቢባል በእግዚአብሔር ቃል ስንመለከት ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31 እስከ 33 ስንመለከት እግዚአብሔር አምላክ የሰው ልጆችን ከልቡ አያስጨንቅም። የእንደገና አምላክ ነው። እንደገና ንስሐ ይገቡ ዘንድ፣ ሰዎች ይመለሱ ዘንድ፣ ከክፋታቸው ተመልሰው በሕይወት ይኖሩ ዘንድ እግዚአብሔር አምላክ ይፈልጋል። እኛንን ሰው ሲቀጣ እሰይ የምንለው፣ እሱ ግን ሰዎች ላይ በሚመጣባቸው ፍርድ ደስተኛ አይደለም ሲመለሱ። ስለዚህ ኃጢአተኛው ከኃጢአቱ ተመልሶ ጽድቅ ቢያደርግ የቀደመው ኃጢአቱ ምን አያደርግበትም፣ አይታሰብበትም። ጻድቁም ደግሞ ከጽድቁ ተመልሶ ኃጢአት ውስጥ ቢገባ የቀደመው ጽድቅ አይታሰብለትም። Wow! ስለዚህ እኔና እናንተ በጽድቅ መንገድ ያለን ሰዎች ጽድቅን አጥብቀን መያዝ አለብን። ከእግዚአብሔር የተቀበልነውን ጽድቅ፣ በጸጋ የተቀበልነውን ጽድቅ በእግዚአብሔር ጸጋ ልንጠብቀው ይገባናል። መንገዳችንን አጥብቀን በጸጋ፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል፣ በወገኖች ኅብረት ያንን አጥብቀን ልንይዝ እንደሚገባን አሳስባችኋል ወንድሞቼና እህቶቼ። ሌላው ደግሞ ስለዚህ ወደ turn ማድረግ የለብንም፣ ወደ ኋላ መመለስ የለብንም፣ ወደ አመፅ መመለስ የለብንም። ይልቅስ አመፀኞች ምን ማድረግ አለባቸው? ከአመፃቸው መመለስ አለባቸው። ምናልባት በልዩ ልዩ የኃጢአት ልምምድ፣ በልዩ ልዩ እግዚአብሔር በማይከብርበት የክፋት፣ የተንኮል፣ የጠብ፣ የክርክር፣ የአመፅ፣ የጥፋት፣ የነፍሰ ገዳይነት፣ የጥላቻ ምክንያት የሆኑ ሰዎች ንስሐ መግባት ያስፈልጋል። ወደ እውነት መመለስ ያስፈልጋል። ወደ እውነት ለምን ቢባል የንስሐ ዕድል በሕይወት እያሉ ነው ለሰዎች የተሰጠው፣ በሕይወት እያሉ ነው። አለበለዚያ የእግዚአብሔር ቁጣ በጣም ከባድ ነው። እግዚአብሔር አምላካችን ንስሐ ይገቡ ዘንድ ሰውን ሁሉ በየስፍራው ያዝዛልና ሰው እግዚአብሔር በምን ይደሰታል ቢባል ንስሐ በሚገባ በአንድ ኃጢአተኛ በሰማይ ምን ይሆናል? ታላቅ ደስታ ይሆናል። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ እግዚአብሔር አምላክ ሐሴት የሚያደርገው የሚደሰተው በአንድ ኃጢአተኛ ንስሐ መግባት ነው። ስለዚህ የንስሐ ዕድል አስፈላጊነቱ ለምንድን ነው ቢባል ሰዎች ከዘላለም ሞት፣ ከጥፋት፣ ከኃጢአት ባርነት፣ ከዲያብሎስ ግዛት ሲያመልጡ በአምላክ ዘንድ ታላቅ ደስታ ስለሆነ ነው ማለት ነው። ተጠቃሚዎች ሰዎች ቢሆኑም እንኳ እግዚአብሔር የሰው ልጆችን ከልቡ ምን አያደርግም? አያስጨንቅም። ሌላው በሉቃስ ወንጌል ምዕራፍ 13 ስንመለከት አንድ ተክል ያሳያል። የእስራኤልን ሕዝብ የምታሳይ ተክል እንዲሁም አማኞችን ሰዎችን የምታሳይ ተክል እናያለን። ይቺ ተክል ይገርማችኋል፣ 3 ዓመት ሆኗታል፣ ግን የሚገባውን ፍሬ አላፈራችም። ስለዚህ የተክሏ ባለቤት መጣና ንቀላት አለ ለአገልጋዩ፣ ንቀላት። ለምንድን ነው ስፍራውን የምታጎሳቁለው? ምክንያቱም ፍሬ እየሰጠች አይደለም አሉ። ገበሬው ግን እንደዚህ አለ፣ እባክህ አንድ ዓመት ታገሳት አለ። እኔም የሚገባውን እንትን አደርግላታለሁ፣ ኮምፖስት አደርግላታለሁ። ስለዚህ ብታፈራ መልካም ነው፣ ባታፈራ ግን ከአንድ ዓመት በኋላ ትነቀላለች ሲል አያችሁ፣ እግዚአብሔር አምላክ የንስሐ እድል ይሰጣል። ምናልባት እኔና እናንተ በሕይወት ያለነው ከሌሎች ሰዎች ስለተሻልን አይደለም፣ ማስተካከል ያለብንን እናስተካክል ዘንድ ነው። ድነት በነፃ ተሰጥቶናል። በነፃ የተሰጠንን ድነት ግን በልዩ ልዩ መልኩ lose እያደረግን ነው ወይስ ድነታችንን ጠብቀን በዚያ ፍሬ እያፈራን ነው? ጌታ ኢየሱስ ምን አለ? እንግዲህ ፍሬ ታፈሩና ፍሬያችሁ ይኖር ዘንድ ሾምኳችሁ። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ስለዚህ ፍሬ የሚያፈራው አብዝቶ እንዲያፈራ አባቴ ምን ያደርገዋል? ይገርዘዋል። ፍሬ የማያፈራው ግን ምን ይሆናል? ይቆረጣል። ስለዚህ አንድ የወይን ቅርንጫፍ ግንዱ ጋር እስካለ ስላለሁ ብሎ መመካት መኩራራት የለበትም። የመጀመሪያው ከግንዱ ጋር በመሆኑ ሐሴት ማድረግ አለበት። ነገር ግን ከግንዱ ጋር ከሆነ አይቀር ደግሞ ምን ይጠበቅበታል? ፍሬ ይጠበቅበታል። አያችሁ፣ ለዚህ ነው መጥምቁ ዮሐንስ የንስሐ ፍሬ አድርጉ፣ አብርሃም አባታችን ነው ብላችሁ አትበሉ። ለአብርሃም ከነዚህ ድንጋዮች እግዚአብሔር ልጆች ሊያስነሳለት ይችላል። Wow! ስለዚህ ልጅ ነህ፣ ልጅ ነሽ፣ መልካም ነው። እንግዲያውማ ፍሬ ይጠበቅብሃል፣ ፍሬ ይጠበቅብኛል፣ ፍሬ ይጠበቅባችኋል። ፍሬ ያስፈልጋል። ለዚህ ነው የንስሐ ዕድል ሲሰጠን ለምንድን ነው ካላችሁ ፍሬ እናፈራ ዘንድ ነው። የቀደመውን ክፋት የቀደመውን ተንኮል በጽድቅ እንቀይረው ዘንድ ነው። የቀደመውን ክፋትና ተንኮል፣ በዚያ የተከማቸውን የኃጢአትና የክፋት መተላለፍ በማካፈል፣ ለሌሎች በመስጠት። ለዚህ ነው መጽሐፍ ቅዱስ የሰረቀ ከእንግዲህ ምን ያድርግ? አይስረቅ፣ ይልቅስ ለሌላቸው ሰዎችን ያካፍል። ለምን? የቀደመው ያ በሌብነት የመጣበት ላዩ ላይ ያለ ድርቶ ኃጢአቱ በኢየሱስ ደም ነጽቷል። በዛ ክፋት የመጣው ነገር ግን ከእሱ ጋር ምን እንዳያደርግ፣ እንዳይሆንበት ምን ማድረግ አለበት ይለዋል። በጽድቅ መቀየር አለበት፣ በማካፈል መቀየር አለበት ይላል። ወዳጆች ሆይ፣ ይህንን እንደ እግዚአብሔር ቃል እንድንኖር የጌታ ቃል አበክሮ ይነግረናል። ጸልያለን። ክብር ለኢየሱስ ይሁን። አሜን። ሃሌሉያ።